السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ الحمد لله ደህና ነኝ። ዛሬ እንግዲህ إن شاء الله ቆየት አልኩ መሰለኝ ምግብ ይዤ ከመጣሁኝ። ሩዝ ካብሊ እንግዲህ እየሰራሁ ማመሳያችሁ ይሆናል። የዛሬ ውሏችን ከኔ ጋር ይሆናል። አብራችሁን ቆዩ። አሁን እንግዲህ ሽንኩርቱን በትላልቅ እንደዚህ በ شرايح ይባላል በአረበኛ፣ እንደዚህ አድርጌ ቆርጫለሁኝ። ከዛ ደግሞ ቀጣይ ያለውን part አብረን የምንመለከት ይሆናል። ተከታተሉኝ ውድ ቤተሰቦች። እንግዲህ ከዚህ ጋር ቅመሞችን አዘጋጅቻለሁ። ሩዝ ካብሊ የራሱ የሆነ ቅመም አለው። ነገር ግን እኔ የራሱ የሆነ ቅመም ስለሌለኝ ይህ فلفل أسود እንዲሁም كركم፣ كزبرة ناشف፣ ከሙንና بهارات مشكل፣ زنجبيل፣ بهارات بيضا ይባላል። ነጭ ሽንኩርት ነው بهارات بيضا የሚሉት፣ የተፈጨ ደረቅ ነጭ ሽንኩርት ማለት ነው። አብራችሁን ቆዩ። ሌላውን ደግሞ ማሳያችሁ ይሆናል። እሺ ውድ ቤተሰቦች፣ እንግዲህ ደግሞ ድንች እንደዚህ አዘጋጅቻለሁ ማለት ነው። ቀጣዩን part አብረን የምንከታተል ይሆናል። ቲማቲም እና معجون طماطم صلصة ማለት ነው አብሬ ፈጭቻለሁኝ። ተከታተሉኝ። እንግዲህ የሁላችንም አሰራር ይለይ ይሆናል። የኔን አሰራር በቀላሉ ማሳያችሁ ይሆናል። ተከታተሉኝ። ሰላም ፍቅር ለኢትዮጵያ ሀገራችን ይሆንልን። ውድ ቤተሰቦች፣ ቪዲዮ like፣ share፣ subscribe ያላረጋችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ እየሆናችሁ ተቀላቀሉ። አብራችሁን ቆዩ። እንግዲህ ሽንኩርቴን ጀመርኩኝ። እንግዲህ ቀጣዩ part ኣችን እንገባ ይሆናል إن شاء الله። በዚህ ቪዲዮ እንግዲህ መልካም አስተያየታችሁን comment ላይ እጠብቃለሁኝ። Like share አድርጉ። Subscribe ያላረጋችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ እየሆናችሁ ተቀላቀሉ። ውድ ቤተሰቦቼ አብራችሁን ቆዩ። እሺ ውድ ቤተሰቦች፣ እንግዲህ እንደምትመለከቱት የብርቱካን ልጫ ነው። ይሄ ብርቱካኑን እንትን ብዬ ማለት ነው የብርቱካን ልጫ ነው። ይሄ ደግሞ ሽታውን የበለጠ ቆንጆ ያደርገዋል ማለት ነው። እንግዲህ ሽንኩርታችን በዚህ ሁኔታ እየበሰለ ይገኛል ማለት ነው። ውድ ተመልካቾቼ إن شاء الله ቀጣዩ part ኣችን ደግሞ ይቀጥላል። ملح ليمون ካለ ከቤታችሁ ملح ليمون ብታረጉበት ጥሩ ነው። እኔ ግን ملح ليمون ስለሌለ የምጠቀመው እንትን ነው ማለት ነው። እንግዲህ እንደምትመለከቱት ሽንኩርት እና የፈጨሁትን ቲማቲም معجون طماطم ይህን ጨመርኩኝ። ቅመሙንም ከዚህ ጋር مرق الماجي ያሳየኋችሁን ቅመም አብሬ ሁሉንም አቀላቅሌ ፈጭቸዋለሁኝ። ይህን እንግዲህ ለትንሽ ደቂቃ እተወውና አብሮ ይበስላል ከሽንኩርቱ ጋር ማለት ነው። እና ድንቹንና ድጃጁን የምጨምር ይሆናል። دجاج ነው እኛ እንግዲህ ዛሬ የምንሰራው دجاج ነው። ከዛ ያዘጋጀሁትን የብርቱካን ልጫና ነጭ ሽንኩርት ምንድን ነው የሚባለው ليمون እጨምርበታለሁ ማለት ነው። እና like አድርጉ ውድ ቤተሰቦቼ። እንግዲህ ተተባተብኩኝ ብቻ ማውራት ይከብዳል ማለት ነው። ከሰው ጋር ሲሆን ነው እንጂ ብቻ ማውራት ይከብዳል። በነገራችን ላይ like share አድርጉ፣ subscribe አድርጉ። እንግዲህ ዶሯችን በዚሁ መልኩ እየበሰለች ትገኛለች ከሰራሁት ኩሽና ጋር ማለት ነው። ድንቹን ደግሞ የብቻ ጥጄዋለሁ ሰዓት እንዳይሄድብኝ ከበሰለ በኋላ ብሬ ቀላቅለዋለሁ ማለት ነው። አብራችሁን ቆዩ። እሺ ውድ ቤተሰቦቼ፣ እንግዲህ ድንቹም ከበሰለ በኋላ አምጥቼ ከዚህ ቀላቅሌዋለሁ። እንደምትመለከቱት አብሮ እየበሰለ ነው። إن شاء الله ቀጣውን part ደግሞ አብረን የምናየው ይሆናል። አሁን ሩዛችን እያጠብን ነው። ከዛ ሩዝ ከበሰለ በኋላ እንገናኛለን። Like share እያደረጋችሁ። እሺ ውድ ቤተሰቦች፣ እንግዲህ ሩዜን ጥጃለሁ። إن شاء الله ከትንሽ ቆይታ በኋላ ተመልሼ የምመጣ ይሆናል። Like share subscribe አድርጉ። Subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። መልካም አስተያየታችሁን comment ላይ ያስቀምጡልኝ። Like share ማድረጋችሁን አትርሱ።
እሺ ውድ ቤተሰቦች፣ ሩዜ እንግዲህ በዚህ ሁኔታ በስሎ ይገኛል። ቀጣዩን part ማሳያችሁ ይሆናል። አብራችሁን ቆዩ። እንግዲህ በመጀመሪያ ሩዙን እንደዚህ ረሽ አደርግና ከዛ ኸልጣውን ያዘጋጀሁትን ከዚህ አደርጋለሁ። እንደገና ጠበቃ ደግሞ ድጋሚ ሩዙላውን አጨምራለሁ ማለት ነው፣ فرن መግባት ስላለበት። እሺ ቤተሰቦች፣ እንግዲህ ያዘጋጀሁትን ኸልጣና دجاج بطاطس እንደዚህ ያደረግኩ። አሁን ደግሞ ሩዝ ረሻ ላርግ ነው። አብራችሁን ሁኑ። እሺ ውድ ቤተሰቦች፣ እንደዚህ አድርጌ አዘጋጅቻለሁ። ቀጣይ ደግሞ ዛፈራንና موية ورد ወይም ደግሞ موية ካዴ ካለ ላውን እፈስበታለሁ ማለት ነው። እንግዲህ ያልኳችሁን موية ورد ና ዛፈራን እንደዚህ አድርጌ ላውን ጨምሬበታለሁኝ። ቀጣዩን part የመጨረሻውን የምናይ ይሆናል። ምናልባትም ልቀርጽ እችላለሁ፣ ላልቀርጽም እችላለሁኝ። መጨረሻ ላይ like፣ share ማድረጋችሁን አትርሱ። فرن ውስጥ ለ20 ደቂቃ መቆየት አለበት። እንግዲህ ውድ ቤተሰቦች፣ በዚህ ሁኔታ በስሏል ሩዜ ማለት ነው። እንግዲህ እንደነገርኳችሁ መጨረሻ ላይ ልቀርጽ እችላለሁ ብዬ ነበረ፣ አልተመቸኝም የመጨረሻውን ለመቀረጽ። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe እያደረጋችሁ ከወደዳችሁት like አድርጉ እና በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ሀገራችንን ሰላም ፍቅር ያምጣልን እያልኩ መሰናበታችሁ ይሆናል። እንግዲህ ሩዜ እንደምትመለከቱት በቃ ያኔ በጫፏ ያሳየኋችሁ ማሻላ ውስጡ እንግዲህ እሰራላችኋለሁ። ተፈضሉ ብያለሁ ሁላችሁንም።